እግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። የተወደዳችሁ እና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔር አምላኬን እጅግ አድርጌ አመሰግነዋለሁ። ባለፉት ቀናቶች የረዳን፣ ያገዘን፣ ያስተማረን እግዚአብሔር ይመስገን። እንደሚታወቀው በኢሳይያስ ምዕራፍ 11 ከቁጥር 1 እና 2 ላይ ተነስተን የእግዚአብሔርን ቃል እየተካፈልን እንገኛለን። ስለዚህ እድል እግዚአብሔር አምላኬን እጅግ አድርጌ አመሰግነዋለሁ። የዚህንም ፕሮግራም አስተባባሪዎች ይህንን እድል ስለሰጣችሁኝ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ ለማለት እወዳለሁ። እንግዲህ ኢሳይያስ ምዕራፍ 11 ከቁጥር 1 እና 2 ላይ ያለውን በማንበብ ዛሬ ደግሞ የኃይል መንፈስ የሚለውን ክፍል ከእኔ ጋር በመመልከት ቆይታ እናደርጋለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። እንግዲህ እንደሚታወቀው ባለፉት ቀናቶች የመጀመሪያውን ቀን የእግዚአብሔር መንፈስ፣ ሁለተኛውን ቀን የጥበብ፣ ሶስት የማስተዋል፣ አራተኛውን ቀን የምክር፣ ዛሬ ደግሞ እንደ እግዚአብሔር ፈቃድ የኃይል መንፈስ የሚለውን እንመለከታለን። የእግዚአብሔርን ቃል ከመካፈላችን በፊት እንዲረዳን እንጸልይ። ኃይልን የምታስታጥቀን ኃያል የዘላለም ቅዱስ እግዚአብሔር እጅግ አድርገን እናመሰግናለን። አንተ እግዚአብሔር ሆይ በኃይልህ የበረታህ፣ የሚሳንህ የሚያቅትህ የሌለ የነገስታት ንጉሥ የጌቶች ጌታ፣ ብቻህን በገናና ዙፋን ላይ ተቀምጠህ ያለህ፣ ለኃይልህ ገደብ የሌለው፣ ማስተዋልህ የማይመረመር፣ ብቻህን አምላክ፣ ብቻህን ጌታ፣ ብቻህን እውነተኛ የሆንክ፣ የኃይል ሁሉ ባለቤት፣ የክብር መደምደሚያ፣ የውበት መጨረሻ የሆንክ እግዚአብሔር እናመሰግንሃለን። አንተ እግዚአብሔር ታላቅ ነህ፣ ማናችንንም የማትንቅ፣ በድካማችን ኃይልን የምትሰጠን እግዚአብሔር እናመሰግንሃለን። የጌታ መንፈስ ከፍ እናደርግሃለን። ዛሬም ጌታ እግዚአብሔር ሆይ ሰው በኃይሉ አይበረታም። በፍጹም እግዚአብሔር ሆይ ካንተ መንፈስ ውጪ ብርታት የለንም። ጌታ እግዚአብሔር ዛሬም እንድትናገረን፣ ዛሬም እግዚአብሔር ሆይ በልብህ ያለው ለልባችን እንድትናገረን፣ ከደከምንበት ከተጣልንበት እግዚአብሔር ሆይ ከተፍገመገምንበት ስፍራ እንድታጸናን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ቃልህን ተናገረን ጌታ ሆይ፣ ካለንበት ሁኔታ የሚያወጣው አጥንትና ጅማትን ነፍስና መንፈስን ሁሉ የሚወጋው ቃልህ ዛሬ እንዲላክልን እንጸልያለን። መንፈስ ቅዱስ ያለመከልከል ተናገረን፣ እኛም በትሁት ልብ እንድንቀበልህ እርዳን። ክብር ሁሉ ላንተ ይሁን ጌታ ሆይ፣ እናመሰግንሃለን። አብረህን ሁን። በጌታ በኢየሱስ ስም ጸለይን፣ አሜን። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ቀደም ብዬ እንደተናገርኩት ዛሬ ደግሞ ይህ የእግዚአብሔር መንፈስ፣ ይህ እንደ ስሙ ቅዱስ የሆነ የእግዚአብሔር መንፈስ ኃይልን የሚሰጥ፣ የሚያበረታ፣ በድካማችን የሚቆም፣ በድካማችን የሚያጽናናን የእግዚአብሔር መንፈስ እንደሆነ እንመለከታለን። ወገኖቼ ጥያቄን በመጠየቅ ልጀምር። ስንት ጊዜ በህይወት ተግዳሮት ደክመን እግዚአብሔርን ኃይል ጠይቀን እናውቃለን? እኔ ብዙ ጊዜ ጠይቄ አውቃለሁ። ብዙ ጊዜ ደክሜም አውቃለሁ። ይሄ ግን የእግዚአብሔር መንፈስ ሲያበረታኝ፣ ሲያጸናኝ፣ እንደገና በእግሮቼ ሲያቆመኝ ተመልክቼ አውቃለሁ። ሕዝቅኤል በሕዝቅኤል ምዕራፍ 2 ቁጥር 1 ላይ ሲናገር ሕዝቅኤል በጣም የደከመበት ስፍራ ይመስለኛል። እርሱም የሰው ልጅ ሆይ በእግርህ ቁም፣ እኔ የምናገርሃለሁ አለኝ። በእግሩ ቆሞ አልነበረም ማለት ነው። በተናገረኝም ጊዜ መንፈስ ገባብኝ፣ በእግሬ ማቆመኝ፣ የሚናገረኝንም ሰማሁ ይላል። ክብር ለእግዚአብሔር ይሁን። ስንት ጊዜ ልክ እንደ ሕዝቅኤል ከወደቅንበት የእግዚአብሔር መንፈስ በውስጣችን ገብቶ በእግሮቻችን አጽንቶ አቁሞ የሚናገረንን መስማት እንዳስቻለን እናንተ ታውቃላችሁ፣ እኔም የራሴን አውቃለሁ። ብዙ ጊዜ ደክመን እናውቃለን። እስቲ መለስ ብለን ህይወታችንን እንመልከት። ስንት ጊዜ ደክመን፣ ስንት ጊዜ የእግዚአብሔር መንፈስ አበረታን፣ ስንት ጊዜ ከወደቅንበት አነሳን። እግዚአብሔር ቃል ሲናገር በአንደኛ ሳሙኤል 12:9 ላይ ሲናገር ሰው በኃይሉ አይበረታም ይላል። እውነት ነው። በፍጹም እኛ በኃይላችን ልንበረታ አንችልም። ብዙ ጊዜ እንደክማለን። ህይወት አድካሚ ናት። በጣም በተጋድሎ ህይወት ውስጥ ነው የምንኖረው። በአንድ ስፍራ ነቢዩ ኤልሳዕ የደከመበትና ተስፋ የቆረጠበትን ስፍራ እናገኛለን።
በአንደኛ ነገሥት ምዕራፍ 19 ከቁጥር 1 ጀምሮ ያለውን ስናነብ ሳለ ኤልያስ በዚያች በኤልዛቤል ምክንያት አንገትህ በፍጹም በአንተ ላይ አያድርም ብላ በነገረችው ጊዜ እጅግ እንደፈራና እንደደነገጠ፣ ኃይልን እንዳጣ፣ እንደተርበተበተ መመልከት እንችላለን። የእግዚአብሔር ቃል ሲናገር ሳለ ቁጥር 2 ላይ ኤልዛቤልም ነገ በዚህ ሰዓት ነፍስ ከእነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያደርጉብኝ ይህንን የሚጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም በክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንስ አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። እዚህ ጋር ተስፋ ሲቆርጥ፣ ሲዝል፣ ሲደክም፣ ሞትን ሲመኝ እንመለከታለን። ስንት ጊዜ ልክ እንደዚህ እንደ ነቢይ በእግዚአብሔር፣ በራሳችን፣ በሁኔታዎች ስንት ጊዜ ተስፋ ቆርጠን ይሆን? ይህ ነቢይ ግን ተስፋ ቆረጠ። ከዚያም ደክሞት በዛ ክትክታ ዛፍ ላይ እንደተኛ የእግዚአብሔር ቃል ይነግረናል። ቁጥር 7 ላይ ግን ሲናገር የእግዚአብሔርን መልአክ ደግሞ ሁለተኛ ጊዜ መጣ፣ ዳሰሰውም፣ የምትሄድበት መንገድ ሩቅ ነውና ተነስተህ ብላ። ተነስቶም በላ ጠጣም። በዚያም ምግብ ኃይልን እስከ እግዚአብሔር ተራራ ድረስ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። ክብር ለእግዚአብሔር ይሁን። ልክ እንደዚህ እንደ ነቢይ ኤልያስ ምን ያክል ጊዜ ደክመን፣ ምን ያክል ጊዜ ተስፋ ቆርጠን የእግዚአብሔር መንፈስ፣ የእግዚአብሔር መልአክ ስንት ጊዜ መጥቶ አበርትቶን እስከ እግዚአብሔር ተራራ፣ እስከ ቅድስቲቷ ኢየሩሳሌም፣ እስከ ሰማያዋ ቤታችን ድረስ ሊያደርሰን እንዳበረታን ስንት ጊዜ መመልከት እንችላለን። ይህ መንፈስ በድካማችን ብርታት የሚሰጠን ነው። በደከምን ጊዜ ኃይልን የሚያስታጥቀን ነው። ቅጥርን የሚያዛልለን ነው። ብርታትን የሚያበዛለን መንፈስ ነው። መንፈስ ቅዱስ የኃይል መንፈስ ነው። እግዚአብሔር መንፈስ ቅዱስ ከእግዚአብሔር አብና ከእግዚአብሔር ወልድ ጋር እኩል በመለኮታዊነቱ አምላክ የሆነ ጌታ እንደሆነ ተመልክተናል። የእግዚአብሔር ቃል እንዴት ባለ ሁኔታ ለደካሞች ብርታትን እንደሚሰጥ ኢሳይያስ ምዕራፍ 40 ከቁጥር 19 ጀምሮ ግሩም በሆነ መልኩ ያስቀምጠዋል። እንደዚህ ይላል፣ በጌታ ስም አነበዋለሁ። እነሆም ጌታ እግዚአብሔር እንደ ኃያል ይመጣል፣ ክንዱም ስለ እርሱ ይገዛል። እነሆ ዋጋውንም ከእርሱ ጋር ደሞዙንም በፊቱ ነው። መንጋውንም እንደ እረኛ ያሰማራል፣ ጠቦቶቹንም በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራል። እግዚአብሔር ይመስገን። ውሆችንም በእፍኙ የሰፈረ፣ ሰማይንም በስንዝር የለካ፣ የምድርም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችንም በሚዛን ኮረብቶቹንም በሚዛኖች የመዘነ ማን ነው? የእግዚአብሔርን መንፈስ ያዘዘ ወይንስ አማካሪ ሆኖ ያማከረው ማን ነው? ወይንስ ከእግዚአብሔር ጋር የተማከረ? ወይንስ ማን መከረው? የፍርድንስ መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? እነሆ አሕዛብ በገንቦ እንዳለች ጠብታ ናቸው፣ በሚዛንም እንዳለ ትንሽ ትቢያ ተቆጥረዋል። እነሆ ደሴቶችንም እንደ ቀላል ነገር ያነሳል፣ ሊባኖሶችንም ለማንደጃ እንስሳቶቿንም ለሚቃጠል መስዋዕት አይበቁም። አሕዛብ ሁሉ በፊቱ እንዳልነበሩ ናቸው፣ ከምናምን እንደሚያነሱ እንደ ከንቱ ነገርም ይቆጥራቸዋል። እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይንስ በምን ምሳሌ ትሰየሙታላችሁ? በተቀረጸውስ ምስል ሰራተኛ ሰርቶታል። አንጥረኛውንም በወርቅ ለብጦ የብሩንም ሰንሰለት አፍሶበታል። ከዚያም ቁጥር 1 ላይ ሲናገር አላወቃችሁም ወይንስ አልሰማችሁም? ከጥንትስ አልተወራላችሁምን? ወይንስ በምድር ከተመሰረተችበት ጀምሮ አላስተዋላችሁምን? እርሱ በምድር ክበባት ላይ ይቀመጣል፣ በእርሱም የሚኖሩ እንደ አንበጣ ናቸው። ሰማያትን እንደ መጋረጃ የሚዘጋቸው፣ እንደ ድንኳንም ለመኖሪያ የሚዘረጋቸው፣ አለቆችንም እንዳልነበሩ የምድርንም ፈራጆች እንደ ከንቱ ነገር የሚያደርጋቸው እርሱ ነው። ከዚያም ቁጥር 27 ላይ ሲናገር ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም አይታክትምም፣ ማስተዋሉም አይመረመርም። እግዚአብሔር ይመስገን። በጣም የምፈልጋት ክፍል እቺ ናት። ለደካማ ኃይልን ይሰጣል፣ ጉልበትም ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቶችን ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር እንዲህ ያለ ጌታ ነው። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ደግሞ ብርታትን ይጨምራል። እግዚአብሔር እንዴት ያለ ታላቅ አምላክ እንደሆነ ከላይ ተመልክተን እንዴት የምድር አሕዛብን ሁሉ በገንቦ እንደሰፈረ፣ በገንቦ ጠብታ እንዳሉ፣ ሰማይን እንደ መጋረጃ የሚዘጋ፣ በምድር ክበባት ላይ የሚቀመጥ ይሄ ታላቅ አምላክ ለደካማ ኃይልን የሚሰጥ ነው። ጉልበት ለሌለው ብርታትን የሚጨምር ነው። ብላቴኖች እንኳን ይደክማሉ፣ ኃያል ናቸው ያልናቸው እንኳን ጎበዛዝቶች እንኳን ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር መንፈስ የሚያበረታ፣ የሚያጸና፣ ብርታትን የሚሰጥ፣ ጉልበት ለሌለው ጉልበትን የሚጨምር ነው። ምክንያቱም ኃይል የእግዚአብሔር ነው። እንግዲህ ስለ ጥበብ ስናነሳ ንጉሱ ሰለሞንን፣ ስለ ኃይል ስናነሳ ደግሞ ሳምሶንን አለማንሳት አንችልም። የእግዚአብሔር ቃል በመሳፍንት ምዕራፍ 14 ከቁጥር 5-6 ላይ ሲናገር ሳምሶንም አባቱና እናቱን ወዳሉበት ተምና ወረደ፣ በተምናም ወዳለው ወደ ወይኑ ስፍራ መጡ። እነሆም የአንበሳ ደቦል እያገሳ ወደ እርሱ ደረሰ። የእግዚአብሔር መንፈስ፣ በደንብ እዚህ ጋር እንድናሰምራት የምፈልገው፣ የእግዚአብሔር መንፈስ በእሱ ላይ በኃይል ወረደ፣ ጠቦትን እንደሚቆራረጥ በእሱ ምንም በእጁ ምንም ሳይዝ ቆራረጠው ይላል። እጅግ በጣም የሚደንቅ ነው። ሰምሶን ይሄ የእግዚአብሔር መንፈስ በኃይል በእርሱ ላይ በወረደ ጊዜ ያረጀ አንበሳ፣ የደከመ አንበሳን አይደለም የቆራረጠው፣ ደቦል አንበሳ ነው። ደቦል አንበሳ እንደምናውቀው በጣም ወጣት፣ ጠንካራ፣ ብርቱ አንበሳ ነው። ትላልቅ የሚባሉ የምድር አራዊቶችን እንኳን ለማሸነፍ የሚያስችል ኃይል ያለው የአንበሳ ዝርያ ነው ደቦል አንበሳ። ነገር ግን የእግዚአብሔር መንፈስ በእርሱ ላይ በኃይል ወረደ፣ ጠቦቱንም እንደሚቆራረጥ ምንም በእጁ ሳይዝ እንደቆራረጠው እንመለከታለን። ዛሬ ከፊት ለፊታችን ደቦል አንበሳ ሆኖ የመጣብንን ይህንን የትኛውንም አይነት የህይወት ተግዳሮትና ችግር የእግዚአብሔር መንፈስ በእኛ ላይ በመጣ ጊዜ በእጆቻችን ምንም ሳንይዝ ጉዳዩን ገነጣጥለን እንድንጥል የሚያደርግ የእግዚአብሔር መንፈስ በኃይል በእኛ ላይ ሊወርድ ይፈልጋል። በጣም ይደንቀኛል ስለ ሳምሶን ሳስብ። የእግዚአብሔር ቃል በመሳፍንት 15:15 ላይ ራሱ ሲናገር በአህያ መንጋጋ 1000 ሰው እንደገደለ የእግዚአብሔር ቃል ይነግረናል። በአህያ መንጋጋ እንዴት ባለ ሁኔታ እንደሆነ እኔ አላውቅም፣ ግን እዚያም ስፍራ ላይ የእግዚአብሔር መንፈስ በኃይል እንደመጣበትና በአህያ መንጋጋ 1000 ሰዎችን እንደጨረሰ እንመለከታለን። ይሄ ከሰው አቅም በላይ የሆነ ነገር ነው። በጣም ይደንቀኛል። ሁላችንም እንደምናውቀው የእግዚአብሔር ቃል እያጋነነ ወይንም ደግሞ ያልሆነውን ነገር እንደማይጽፍልን ሁላችን እናውቃለን። የእግዚአብሔር ቃል የጸና እውነት ነው። ስለ ሳምሶን ስናስብ ሳምሶን የከተማውን ትልቅ፣ እንግዲህ የከተማ ደጅ ምን ያክል እንደሚሆን ማሰብ አያቅተንም። በጣም ትልቅ ነው፣ እንደ ሰዎች ቤት አይደለም። በጣም ትልቅ የከተማውን መዝጊያ በር ይዞ ትልቅ ተራራ ላይ ተሸክሞት እንደወጣና በዚያ እንዳስቀመጠው የእግዚአብሔር ቃል ይነግረናል። የእግዚአብሔር መንፈስ በኃይል በእሱ ላይ ይሰራበት እንደነበረ እንመለከታለን። ከዚሁም ጋር አያይዘን የእግዚአብሔር መንፈስ በኃይል በሕይወታችን በመጣ ጊዜ የትኛውንም የሕይወት ተግዳሮት ማለፍ እንደምንችል የእግዚአብሔር ቃል በዳዊት ሕይወት መመልከት እንችላለን። ዳዊትን ስንመለከት ዳዊት በሳሙኤል ከተቀባ በኋላ የእግዚአብሔር መንፈስ በኃይል መጣበት የሚል ቃል እናነባለን። ከዚያም እጅግ በጣም ይገርመኛል። ዳዊት በጣም መልከ መልካም ወጣት ሰው እንደነበረ የእግዚአብሔር ቃል ይነግረናል። ነገር ግን በጎቹን በሚጠብቅበት ጊዜ ሊገዳደረው የመጣውን ያንን አንበሳና ድብ በእጆቹ እንደሚገነጣጠላቸው የእግዚአብሔር ቃል ይነግረናል። እንዴት ያለ የኃይል መንፈስ ነው!
እንዴት ያለ ጠቦቶቹ ሊበላበት የእርሱ የሆነን ነገር ሊነካ የመጣውን ያንን የክፉን ፍላጻ እንዴት በኃይል ይገነጣጠል እንደነበረ የእግዚአብሔር ቃል ይነግረናል። ጎልያድን እንኳን ሲያሸንፈው ያ በውስጡ ያለው የኃይል መንፈስ ነው ብርቱና ጀግና ጽኑ አድርጎ ያቆመው። ያውቃል፣ የችግሩን ትልቅነት ሳይሆን በውስጡ ያለውን የእግዚአብሔር መንፈስ ትልቅነት ያወቀ ሰው ነበረ ዳዊት። ለዚያ ነው ሁሉ ጊዜ ዳዊትን ጎልያድን ሲመለከተው ትልቅ ጎልያድ ሳይሆን ትልቁን አምላኩን ትልቁን እግዚአብሔርን ጎልያድን እንደምንም የሚቆጥረውን ያ በምድር ክበባት ላይ የሚቀመጠውን አሕዛብ ሁሉ እንደ ገንቦ ጠብታ የሆኑለትን ሰማይን እንደ መጋረጃ የሚዘጋውን ኃያልና ብርቱ አምላኩን የተመለከተው። ይሄ የእስራኤልን አምላክ የተገዳደረ ይሄ ያልተገረዘ ሸለፈታ ማን ነው ብሎ ነው የተናገረው። በአምላኩ በእግዚአብሔር ላይ ጽኑ እምነት ነበረው። የኃይል መንፈስ በሱ ላይ ነበረ። ዛሬ እንደ ጎልያድ ከፊት ለፊታችን የቆመውን በእግዚአብሔር ሕዝብ ላይ የሚገዳደረውን የክፉ ፍላጻ እንድናፈርስ የእግዚአብሔር መንፈስ በኃይል በሕይወታችን እንዲመጣ ይፈልጋል። ለእኛ ለዛ ነው ሁል ጊዜ የእግዚአብሔር መንፈስ በሕይወታችን በኃይል እንዲገለጥ ልንጠይቅ የሚገባን። ከክርስቶስ ኢየሱስ ድንቅ ስሞች መካከል የእግዚአብሔር ቃል ሲናገር ኢሳይያስ ምዕራፍ 9 ቁጥር 6 ስሙም አለ ትናንትና በተመለከትነው ድንቅ መካር ነው። አምላካችን እግዚአብሔር ድንቅ ነው። ከዚያ ድንቅ መካር ካለ በኋላ ኃያል አምላክ፣ ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን ኃያል አምላክ ነው። ብርቱ ነው። በስራው ታላቅ ነው። በስራው የማይሳሳት፣ ይህንን አልችልም አላውቅም ከአቅሜ በላይ ነው የማይል ጌታ ነው የምናመልከው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በአንደኛ ሳሙኤል 12:9 ላይ ሲናገር ሰው በኃይሉ አይበረታም ይላል። በፍጹም ማናችንም በኃይላችን ልንበረታ አንችልም። መበርታት የሚቻለው በእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ነው ሰዎችን የሚያበረታው። ለዘካርያስ በምዕራፍ 4 ቁጥር 6 ላይ እንደተናገረው ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም። መንፈሱ ነው ኃይልና ብርታትን የሚሰጠን እንጂ በእኛ ኃይልና ብርታት አይደለም። ለዛ ነው የእግዚአብሔር ቃል ሲናገር ኢዮብ ላይ ሲናገር 23:6 ላይ ነገር ግን በኃይሉ ኃያላንን ያስባል ይላል። ወገኖቼ ዛሬ ኃያል ሆነን እንደሆነ ይህ ኃያል በኃይሉ አስቦን ነው። ክብር ለእግዚአብሔር ይሁን። በኃይሉ ባህርን ጸጥ ያደርጋል ይላል። የምድርን በኃይሉ የፈጠረ ዓለሙንም በጥበቡ የመሰረተ ሰማያትን በማስተዋሉ የዘረጋ እርሱ ነው ይላል የእግዚአብሔር ቃል በኤርምያስ 51:15 ላይ ሲናገር። እንዴት ያለ አምላክ እንደምናመልክ እስቲ ቆም ብለን እናስብ። ስንት ጊዜ ደክሞን፣ ስንት ጊዜ አበረታን፣ ስንት ጊዜ ተስፋ ስንቆርጥ፣ ስንት ጊዜ ተስፋችንን ቀጠለልን። ስንት ጊዜ በህይወት ውጣ ውረድ ስንደክም እግዚአብሔር ተስፋን እየቀጠለ ኃይልን እያበዛ ብርታትን እየጨመረ ስንት ጊዜ አመጣን። ለእኛ ጌታ በመንፈሱ እጅግ ብዙ መልካም ነገሮችን አድርጎልናል። እግዚአብሔር ወደ ክርስቶስ ፍጹም ሙላት እንድንደርስና በኃይሉ እንድንጠነክር ይፈልጋል። ለዛ ነው እግዚአብሔር ቃል በኤፌሶን ምዕራፍ 3 ቁጥር 14 እና 15 ላይ ሲናገር ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። ወገኖቼ በመንፈሱ ነው በውስጥ ሰውነታችን በኃይል መጠንከር የምንችለው። ልባችን ሲዝል፣ ልባችን ሲደክም፣ በህይወት በሚመጣ ተግዳሮትና ፈተና ልባችን ሲደክም በመንፈሱ በውስጥ ሰውነታችን መጠንከር እንችላለን። ለዛ ነው ለአገልግሎት እንኳን ክርስቶስ ሲልካቸው ሳለ ደቀ መዛሙርቶችን የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ሲናገር ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በሌላ ቋንቋ መንፈስ ቅዱስ በእናንተ ላይ ካልወረደ ኃይልን አትቀበሉም ማለት ነው። ስለዚህ ኃይልን የሚያስቀብለን ኃያል እንድንሆን የሚያደርገን መንፈስ ቅዱስ በእኛ ላይ በወረደ ጊዜ ነው። የእግዚአብሔር ቃል በኤፌሶን ምዕራፍ 6 ቁጥር 10 ላይ ሲናገር በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። በምኑ? በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። በጌታ ኃይል ችሎት መበርታት ስንችል ነው። ከዚያም በኋላ ቁጥር 11 ላይ ሲናገር የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆች እና ከስልጣናት ጋር፣ ከዚህም ከጨለማው ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካሉ ከክፉ መንፈሳዊያን ሰራዊቶች ጋር ነው እንጂ። እንዲህ ያለ መጋደል ውስጥ እንደገባን ከመናገሩ በፊት ቁጥር 10 ላይ ሲናገር በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። በጌታና በኃይሉ ችሎት የበረታን ስንሆን ነው ከአለቆች፣ ከስልጣናት፣ ከጨለማ ዓለም ገዢዎችና ከሰማያዊ ስፍራ ክፉ መንፈሳዊ ሰራዊቶች ጋር ድልን መንሳት የምንችለው። ምክንያቱም በኃይልና በብርታት አይደለም፣ በመንፈሱ ስለሆነ። ለዛ ነው የእግዚአብሔር ቃል በኃይሉ ችሎት የበረታችሁ ሁኑ ብሎ ደጋግሞ የሚነግረን። እግዚአብሔር ሁል ጊዜ ታላቅ እንደሆነ በልባችን መዘንጋት የለብንም። የእግዚአብሔር ቃል መዝሙረ ዳዊት ምዕራፍ 47:5 ላይ ሲናገር ጌታችን ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡም ቁጥር የለውም ይላል። በሕይወት ደክመን ተሽመድምደን እንዳንወድቅና እንዳንጠፋ የሚያደርገን የአምላካችን የእግዚአብሔር መንፈስ ኃያል መሆኑን ስናምንና ስንቀበል፣ ያ መንፈስ ደግሞ በልባችን በክርስቶስ ኢየሱስ አማካኝነት ሊኖርና በእኛ ውስጥ በድካማችን ኃይልን ሊሰጠን እንደሚወድድ ስናምን ነው። እግዚአብሔር ኃያል ነው። ኃይሉን የሚጠቀመው ግን እኛን ለማዳን ነው። እጅግ በጣም ደስ ይለኛል። የእግዚአብሔር ቃል በሮሜ ምዕራፍ 1 ቁጥር 16 ላይ ሲናገር ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው ይላል። ክብር ለእግዚአብሔር ይሁን። ወገኖቼ እግዚአብሔር ኃያል ነው። መንፈስ ቅዱስ የኃይል መንፈስ ነው። ግን ብዙዎች ወገኖች ኃያላን ሲሆኑ፣ ብርቱዎች ሲሆኑ ኃይላቸውን የሚጠቀሙት ሰዎችን ለመጨቆን ነው። ሰዎችን በኃይላቸው ለመግዛት ነው። የእግዚአብሔር መንፈስ ግን ልዩ የሚያደርገው እርሱ ኃያል ነው። ኃይሉን ደግሞ የሚጠቀመው እኛን ለማዳን ነው። ወገኖች እግዚአብሔር የመጨረሻ ኃይሉን የተጠቀመው እኛን ለማዳን ነው። ክብር ለእግዚአብሔር ይሁን። ታውቃላችሁ በህይወት የምንደክምበት ድካማችን እንኳን የእግዚአብሔር ኃይል በህይወታችን የሚገለጥበት ስፍራ ነው። ለዛ ነው ጳውሎስ ሲናገር በፊልጵስዩስ ምዕራፍ 4 ቁጥር 13 ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ሁሉን መቻል የቻልነው ኃይልን በሚሰጠን በክርስቶስ ነው። ምክንያቱም የተቀበልነው የኃይል መንፈስ ነው። ገና የምንጠብቀው ሳይሆን በውስጣችን ያለ በመንፈስ ቅዱስ አማካኝነት የተቀበልነው ያ መንፈስ አለ። ያንን መንፈስ እንደተቀበልን በማመን እንድንኖረው በተግባር እንድንገልጠው እግዚአብሔር ይፈልጋል። ለዛ ነው በሁለተኛ ጢሞቴዎስ ምዕራፍ 1:7 ላይ ሲናገር እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም ይላል። እግዚአብሔር የኃይል እና የፍቅር መንፈስ ሰጥቶናል። ስለዚህ ቀደም ብዬ እንደተናገርኩት በህይወት የምንደክምበት ድካም እንኳን የእግዚአብሔር ኃይል በድካማችን የሚገለጥበት ስፍራ ነው። ጳውሎስ ለዛ ነው በሮሜ ምዕራፍ 12 ቁጥር 9 ላይ ሲናገር እርሱም ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማል አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ አለ። ክብር ለእግዚአብሔር ይሁን። ዛሬ ወገኖቼ በምንደክምበት ነገር ጌታ ጸጋው እንዲበዛልን፣ ኃይሉ በድካማችን እንዲገለጥ ይህ የክብር መንፈስ፣ የኃይል መንፈስ፣ ኃይልን የሚያስታጥቀን፣ ቅጥር የሚያዘልለን፣ እንደ ብርቱና እንደ ኃይለኛ የሚያቆመን፣ የሞተ አጥንት እንኳን መንፈስ በገባበት ጊዜ እንደሚቆም ብርቱ ሰራዊት እንደሚሆን እኛ ሕያዋን ለሆንን የእግዚአብሔር መንፈስ በደከመ ጉዳያችን፣ በዛልንበት ጉዳይ፣ በሕይወት በተፍገመገምንበትና በደከመን ጉዳይ ይህ መንፈስ ቅዱስ የኃይል መንፈስ ነው። ሊያበረታን፣ ሊያጸናን፣ ሊያቆመን እስከ ቅድስት ኢየሩሳሌም ወደ እግዚአብሔር ከተማ ወደ ሰማይቷ መንደር እስከምንደርስ፣ ወደዚያች አገራችን እስከምንደርስ ድረስ በዚህ በተጋድሎ ምድር ውስጥ የእግዚአብሔር መንፈስ ስንደክም እያበረታን፣ ስንወድቅ እያነሳን፣ እጆቻችንን በእጁ ይዞ ሊያጸናን፣ ሊያቆመን፣ ሊያበረታን ይፈልጋል። ወገኖቼ እናንተ ለራሳችሁ ሕይወት ምስክሮች ናችሁ። እኔ የራሴን ሕይወት ምስክር ነኝ። ብዙ ጊዜ ስወድቅ ሲያነሳኝ ተመልክቻለሁ። በደከምኩ ጊዜ ሲያበረታኝ፣ ተስፋ በቆረጥኩ ጊዜ ተስፋን ሲቀጥልልኝ፣ አይሆንም አይሳካም ያልኩት ጊዜ የኔን ኃይል ተማምኜ እንደዚያ ስል እግዚአብሔር ግን በኃይሉ ሲያበረታኝ ሲያቆመኝ፣ በሱ ኃይል እንድታመንና እንድደገፍ ሲያደርገኝ ብዙ ጊዜ ተመልክቼዋለሁ። ወገኖች፣ እግዚአብሔር አምላካችን ኃያል አምላክ ነው። ኃይል እግዚአብሔር ነው፣ ብርታት የእርሱ ነው። ለደካሞች ኃይልን የሚሰጥ፣ ብርታት ለሌለው ብርታትን የሚጨምር እግዚአብሔር ነው። ወገኖቼ፣ ዛሬ ተማምነን እንድንቆም ምንድነው ኃይል ያጣንበት ጉዳይ? ምንድነው የደከመን ጉዳይ? በህይወት የተፍገመገምንበት እንድንጸልይ ስንፈልግ እንዳንጸልይ ደግሞ የሚያደክመን ነገር ምንድን ነው? መንፈስ ኃይላችንን ያግዛል። እንዴት መጸለይ እንኳን እንዳለብን በማናውቅበት ጊዜ በማይናገር መቃተት በእኛ ውስጥ የሚማልድልን ጌታ መንፈስ ቅዱስ አለን። መንፈስ ኃይላችንን ያግዛል። ዛሬ በትሁትና በተሰበረ መንፈስ በእግዚአብሔር ፊት ጌታ ሆይ ኃይልህን አስታጥቀኝ፣ ብርታት ይጨመርልኝ፣ በህይወት በምደክምበት ጉዳይ መንፈስ ቅዱስ እንደ ኃያልና እንደ ብርቱ በህይወቴ እንድትገለጥ እፈልጋለሁ እያለን የእግዚአብሔርን መንፈስ በኃይል እንዲገለጥ በህይወታችን ፍቃዳችንን እየሰጠን እንድንጸልይ ላደፋፍራችሁ ወዳለሁ። እንጸልይ። በገናናና ከፍ ባለ ዙፋን ላይ ተፈርተና ተከብረህ የምትኖር የኃያላን ሁሉ ኃያል፣ የብርቶች ሁሉ ብርቱ፣ የገዢዎች ሁሉ ገዢ ኃያል፣ ለኃይል ፍጻሜ የሌለው ሁሉን በእጆች የያዝክ የነገስታት ንጉስ፣ የጌቶች ጌታ፣ የኃያላን ሁሉ ኃያል፣ የምድር ዳርቻ ፈጣሪ፣ ማስተዋልህ የማይመረመር፣ እንዲህ አድርግ የማትባል፣ ከሰው ምክርን የማትጠይቅ፣ በኃይልህ ብርቱ የሆንክ፣ ኃይል ያንተ የሆነልህ ቅዱስ እግዚአብሔር የእኛ አምላክ አባት እጅግ አድርገን እናመሰግንሃለን። ዛሬም ጌታ ሆይ በመንፈስ ቅዱስ አማካኝነት በደከምንበት ጉዳይ ኃይልን ልትሰጠንና ልታበረታን፣ ከፍ ወዳለ ስፍራ ልታደርሰን፣ ወደ ክርስቶስ ፍጹም ሙላት እስከምንደርስ ድረስ ስንደክም ልታበረታን፣ ጌታ እግዚአብሔር ሆይ ስንፍገመገም ልታጸናን በመንፈስ ቅዱስ አማካኝነት ወደ ህይወታችን ስለመጣ እናመሰግንሃለን። ዛሬ እግዚአብሔር ሆይ አለመቻላችንን ይዘን በአንተ ፊት እንቀርባለን። ድካማችንን ይዘን በፊት እንቀርባለን። ጌታ እግዚአብሔር ሆይ መንፈስ ድካማችንን እንዲያግዝ፣ ጌታ እግዚአብሔር ሆይ ኃይልህ በድካማችን እንዲገለጥ፣ ጸጋህ እንዲበቃን በጌታ በኢየሱስ ስም እኔ ጸልያለሁ። መንፈስ ቅዱስ ዛሬ ወገኖቼ በሚደክሙበት ጉዳይ፣ እኔ በደከምኩበት ጉዳይ ጌታ እግዚአብሔር ሆይ ዛሬ እንደ ኃያልና እንደ ብርቱ እንድትወጣ፣ በጸናች ክንድ ካለንበት ሁኔታ እግዚአብሔር ሆይ ነጥቀህ እንድታወጣን፣ እግዚአብሔር ሆይ በፊትህ በጽናት የምንቆምበትን ጸጋ እንድታበዛልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። መንፈስ ቅዱስ የኃይል መንፈስ በልባችን በሕይወታችን እግዚአብሔር ሆይ በመውጣት በመግባታችን በአገልግሎታችን በብርታት እንድትገለጥ ልባችንን እግዚአብሔር ሆይ ከፍተን በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ያለ መከልከል በሕይወታችን እንድትሰራ እንማጸናለን። ክብር ለአንተ ይሁን። ዛሬም ስላስተማርከን እናመሰግናለን። ጌታ እግዚአብሔር ሆይ ለእኛ ለብላቴናዎች ሁል ጊዜ ቃል ስላለክ፣ ልባችንን በቃል ስለምታበረታ፣ መንፈስ ቅዱስ ከቃል ጋር ደግሞ የሚያደርግ መንፈስ ስላለ እጅግ አድርጌ አመሰግናለሁ። ዛሬ ከቃል የተነሳ መበርታት፣ መቆም፣ መጽናት ስለሆነ ክብር ለአንተ ይሁን። እናመሰግናለን።